ነገረ ተፈጥሮ ነገረ ሰው ቢሆን የአካለ ነፍስ ስሪታችን ሁሉ ከተፈጥሮ ድርና ማግ ሆኖ ነው። የሰው ልጅ ሕልውና በተፈጥሮ እንደሆነ እንዲሁ የተፈጥሮ ሕልውና በሰው ልጅ እጅ እንደሆነ በዋልታ መሻሽ የሰራናቸው ልዩ ይዘቶቻችን አስረጂ ይሆናሉ። የነፍስ ጥሪን የምትሻው ጥበብ ተፈጥሮን ገንዘብ ካላደረገች ሕልውና አይኖራትም። እውቁ ፈላስፋ አርስቶትል ስነ ጥበብ የተፈጥሮን ዓለምን እንደገና መፍጠር ብቻ ሳይሆን በሌላ ብርሃን ለማየት አዲስ መንገድ መፍጠር ነው። ስነ ጥበብ ተፈጥሮን የሚናገርበት የጠፋው ድምጽ ነው በማለት ገልጿል። ከያንያን ተፈጥሮን ከሰው ባህሪያትና ስሜት ጋር ያገናኙታል። የተፈጥሮ ውብ ዓለምም በስነ ጥበብ ውብ ቃላትና ቀለማት ይገለጣል። የተፈጥሮ አስፈላጊነትም በኪነ ጥበብ ሲገለጥ ከሰዎች ጋር የመዋሃድ አቅሙ ከፍ ያለ ይሆናል። ከያንያን ለተፈጥሮ ያሸበርካሉ። ስላሸበረኩላትም ተፈጥሮ ሚና የመግለጥ አቅማቸው ጉልህ ነው። ይህም በኪነ ጥበብ ዙሪያ ብዙ እንቅስቃሴዎች እንዲፈጠሩ ምክንያት ሆኗል።
ጥበብ ያለው ተፈጥሮ ውስጥ ነው። ተፈጥሮን በጥበብ ዓይን ካየሽው ደግሞ ሁሉም ነገር ትርጉም አለው ማለት ነው። እያንዳንዱ ዛፍ፣ እዚህ ጋር ያለው እያንዳንዱ ቅጠል፣ እያንዳንዷ ችግኝ፣ እያንዳንዱ ትልቅ ዛፍ በጥበብ ዓይን ካየሽው የራሱ የሆነ ትርጉም አለው፣ የራሱ የሆነ ታሪክ አለው፣ የራሱ የሆነ ሂደት አለው። በትንሿ ችግኝ ውስጥ ተስፋ ልታይ ትችላለሽ። በትልቁ ዛፍ ውስጥ ደግሞ ታሪክ አለ።
የሰው ልጅ የአእምሮ ሰላም ከተፈጥሮ ጋር በሚኖረው መስተጋብር ልክ የሚወሰን ነው። በተፈጥሮ መካከል የሚመሰረት ኑሮ ጭንቀትን ከመከላከል፣ ከአእምሮ ሕመም የመፈወስ ታላቅ ትሩፋት ይኖረዋል። ተፈጥሮ እንደ እናት እቅፍ ያለች የአእምሮ ደህንነት ማረጋገጫ ሆና እናገኛታለን።
በተፈጥሮ መሀል ያለ ሰው ልክ በእናት እቅፍ ውስጥ እንዳለ ሕፃን ማየት ይቻላል። ምንድነው ይሄ comforting፣ comfort የማድረግ ባህሪ ያለው ማለት ነው። ደኖች ተፈጥሮ ራሱ comfort የማድረግ፣ አይዞህ የማለት አይነት effect ነው ያሳየው። ይሄ sense of security ይሰጣል። ተፈጥሯዊ የሆነ አካባቢ፣ ተራሮች፣ ንጹህ የሆኑ ጅረቶች፣ አበቦች፣ ሽታው፣ ቀለሙ green መሆኑ፣ የአዋፍ ድምጽ ምናምን እሱ እሱ ነው እና በሁሉም የስሜት ህዋሳት ይሄ አየሩ አካላችንን እየዳሰሰ ሲያልፍ ያለው ስሜት በሁሉም የስሜት ህዋሳት የምናገኘው ነገር ነው። ያ ተፈጥሯዊ የሆነ ጤናን የመጠበቅ ዘዴ ነው።
ትልቋን ተፈጥሮ በህያውነት አስጥሎ የብዝሃ ህይወት ህልውናን የማስጠበቅ ተጋድሎ የአካልና የመንፈስ ህማሞቻችንን ደህንነት ማረጋገጫ ሆኖ እናገኛቸዋለን። የባህል ሕክምና ጠቢባን እንዳሉት ሁሉ ዛፎች የሚጣል የሌላቸው አልሚና ፈዋሾች ናቸው።
ለሰው ልጅና ለእጽዋት በጣም እኔ ክብር አለኝ። እጽዋቶች ግንጥል ብለው ሲወድቁ አብሮ ህይወቴ የተገነጠለ ነው የሚመስለኝ እና ለምን ያልሽኝ እንደሆነ እነዚያ እጽዋቶች ቁስል ያደርቃሉ፣ በሚበላ ደግሞ ሆድ ውስጥ ያለን በሽታ ይከላከላሉ። ስለዚህ እኔ በጣም ለነሱ ክብር አለኝ። እንደገና ያስተማሩኝ አባቴም ደግሞ እጽዋት እንደማይረገጡ፣ እጽዋት ተገንጥለው እንደማይወድቁ ያስተምሩኝ ነበር። የምበላው ምግብ እነሱ ወድቀው ባይ መጀመሪያ እጽዋቶችን ነው ማነሳቸው። እጽዋቶችን ሳነሳቸው ለምን አዳኝና ፈዋሽ ምግብ ሆነው የሚያገለግሉናል። እህል ብቻ አይደለም ለሰው ልጅ ምግቡ፣ እጽዋት ምግብ ነው እና እኔ በጣም ለእጽዋቶች ያለኝ ክብር ልነግርሽ አልችልም።
አንዳንድ ሀገራት ዛፎችን ለጥሩ አየር መተንፈሻ፣ ለዛለ አእምሮ ማደሻ፣ ለተራበ አንጀት ማራሻ፣ ከህመም መፈወሻ፣ ለቤት ድምቀት ማስዋቢያ አድርገው ከመጠቀምም ባለፈ ለብሔራዊ መለያ ብሔራዊ ዛፍ አድርገው ይጠቀሙበታል። ወደኛ ሀገርም ስንመለስ የተለያዩ አካባቢዎች የመጠሪያ ስም አድርገን እንጠቀምባቸዋለን።
አንድን ዞን፣ አንድን አካባቢ በዛፍ ስም መጥራት አለ። ቢርቢርሳ የሚባል አካባቢ አለ። ቢርቢርሳ ማለት በኦሮምኛ ዝግባ ማለት ነው። ገብቷል። ዝግባን አይተው በዝግባ ስም አንድ አካባቢ መጥራት። ጌዴኦ ዞን ውስጥ ሱኬ፣ ሱኬ ማለት ጥቁር እንጨት ማለት ነው። ጥቁር እንጨት እንዴት አይነት ብርቅዬ ዛፍ ነው! ሱኬ የሚባል አካባቢ በዛፍ ስም የተጠራል እና እዚህ ለምን ርቀን እንሄዳለን? ላፍቶ፣ ላፍቶ ማለት ግራር ማለት ነው በኦሮምኛ። ፈቅ ብለህ ደግሞ ወደ ሰሜን፣ ወደዚህ ወደ ምዕራብ ስትሄድ፣ ወደ አምቦ መውጫ ስትሄድ ቡራዩ አለ። ቡራዩ ራሱ የዛፍ ስም ነው። ቡራዩ ማለት ጥቁር እንጨት ማለት ነው። እዛ ብትሄድ፣ ቡራዩ ብትሄድ በወንዛ ወንዙ አንዳንድ አልፎ አልፎ ጥቁር እንጨት ይገኛሉ። እና ይሄን ያህል ጥልቀት ያለው፣ ጥልቀት ባለው የተወሳሰበ እንትን የሀገራችን ሕዝብ ባህል ውስጥ ሰርጾ በመግባቱ፣ በግጥሙ፣ በስንኙ። አሁን ግራርን በተመለከተ ለምሳሌ ስንኝ ብጠቅስልህ፣ እኔን ይክፋኝ እንጂ ሀገሬን መች ከፋው፣ አበቀለ ግራር ዝሆን የማይገፋው።
ከዛፎች ጋር የተወዳጀ፣ በጥቂቱም ቢሆን የተጋላቸው ዛፎች ስጋና ደም ለብሰው የቆሙ ልጆች ይሆኑለታል።
እኔ አትክልቶቼን ሲሰብሩብኝ፣ ሲበላሹብኝ በጣም ነው የምናደደው። በጣም ልጆቼ እንደሞቱብኝ ወይ እንደተመቱብኝ ነገር ነው በቃ የሚያንቀጠቅጠኝ። እኔ በጣም ነው የምናደደው። ምክንያቱም ይሄ ዘር ማለት እንደ ልጆቼ ነው ወልጄ የማሳድገው። እንዴት እንደሆነ ከአንቺ ተንከባክቤ ምን ብዬ ምን ብዬ አሳድጌ ሳየው፣ አምሮ ሳየው ነው ምረካው።
የሰው ልጅ እንዲህ ነው። ከተፈጥሮ ርቆ የማይርቅ፣ ሸሽቶ የማያመልጥ፣ ተነጥሎ በራሱ የማይቆም። ስለዚህም ነው የሰው ልጅ ችግኝን ተክሎ መንከባከብ ቢሳነው ራሱን የሚያጣው።
መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ፣ መትከል ቢሳን ደግሞ ነገ እንደ ሰው መኖር፣ exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።